ያለው ወገን አይራብም፣ እናት ርቧት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገን አይራብም፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው
ያው ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንግዲህ አሁን ይህን ነገር ላስታውስ የተጠየቅኩት የመጣሁት ከኦሮሚያ ክልል ነበረ።
ስምዎት ማን ነው?
ስሜ ሼህ ከማል ዳውድ ይባላል። የትውልድ ሀገሬ ይኸው ዴላንታ ነው። አዎ፣ እዚሁ ነው የተወለድኩት። እድሜም ወደ 57 ዓመት ሆኖኛል። የኖርኩት ግን ወለጋ ክፍለ ሀገር ነው። በ77 ጀምሬ ነው የሄድኩት። ከዛ ጀምረን ያፈራነውን ንብረት ሁሉ ተፈናቅለን ጥለን መጣን በኦነግ አማካይነት። አሁን ተዛ ተመጣንም ወዲህ እርዳታ ምናምንም እየተሰጠን ነበረ። እንደ ልብስም እንደምንም ተረድተናል። በእርግጥ አሁን ደግሞ በዚህ በወያኔው ምክንያት የእኛም እርዳታ ተቋርጦ አጠቃላይ ያገሩ ሰው ሁሉም ስደተኛ ሆኖ አሁን ከቴም እዚህ ከተማ ላይ እኛ ብቻ እንገኛለን። የቀረው አገሩ ሰው በሙሉ ለቆ በረሃ ምንም እየተሳደደ ነው ያለው። ምንም ሰው የለም። አንዳንድ ወንዶች ቢኖሩና ነው እንጂ ምንም ሁሉም ስደተኛ ስለሆነ የእኛም እርዳታችንም ቁሟል። አሁን የምንረዳውም ነገር የለንም፣ መሬትም የለም፣ ምንም የለንም። በቃ እንዲሁ ዝም ብለን በፊቱ ጭላጭል ነው እየኖርን ያለ ነው። አሁን እርዱንም ብለን ለመጠየቅ ሁሉም አደጋ ላይ ስለሆነ እኛም መናገርም አልቻልንም፣ የሚሰማም የለም እንናገርም እና እዚሁ ላይ እየኖርን ያለ ነው። ያው አሁን እንግዲህ ጊዜው እዚህ ደርሷል።
በጣም ጥሩ። እንደው ምናልባት ምን ያህል አመት ሆናችሁ ከተፈናቀላችሁ? እንደተፈናቀላችሁ እዚህ ነው የገባችሁት? አሁን ላይ እንዴት ነው ኑሯችሁን እየመራችሁ ያላችሁት?
የተፈናቀልነው መጋቢት 26 ቀን ነው እዚህ ሀገር የገባሁት በዚህ አመት። አዎ፣ በ2013 እዛ አመት የገባሁት መጋቢት 26 ቀን ነው። ከዛ ጀምሬ እንደመጣሁኝ እርዳታ የ2 ወር እርዳታ አግኝቻለሁኝ፣ ተረድቻለሁ። ከዛ ባሻገር የሆነ ፊንጭ ትንሽ ኪሴ ላይ ኑሮ ነው እንጂ እስካሁንም መኖር አልችልም። እርዳታው ሰኔ 5 ቀን አንድ ጊዜ ተሰጠን። ከዛ ወዲህ የለም የለም።
ምን ያህል ቤተሰብ ነው ያለው?
ቤተሰብ ስድስት ቤተሰብ ነው ያለኝ። አዎ፣ ስድስት ቤተሰብ ነው ያለኝ።
መጠለያ ቤት አላችሁ?
መጠለያ ቤት የለንም። ኪራይ እየከፈልን አንድ 600 ብር እየከፈልን ነበር። አሁን እሱም መብራት በተቋረጠ ሰዓት መቀመጫ አጣን። አሁን ዝም ብሎ ጨካ ቤት አንድ ሰው ረድቶን ዝም ብሎ ጨካ የሆነ ቤት ሰው በጣም ይርቀዋል። እዛ ዝም ብለን ገብተን በነጣ ሰጥቶን ዝም ብለን እየኖርን ነው ያለ ነው። አሁንም በዛው ግርግር ደግሞ አሁንም ቤተሰቦች ተፈናቅለው ቆላ የሚባል ሀገር ወርደዋል። ሸቆል ሰንበሌጥ የሉም። እዛም ተቸግረው ነው ያሉት። አሁን እኔ እዚህ አልሞት ባይ ተጋዳይ እንዲያው ተወለድኩበት ሀገር ሞታለሁ እንጂ ደግሞ ጀግሜ ወገልጤ ያለ እቅ አልሄድም ብዬ ተቀምጫለሁ።
አሁን እዚህ አካባቢ የት አካባቢ ነው ያለው ወራሪው ኃይል? እናንተስ እንዴት ነው ተረጋግታችሁ እየኖራችሁ ያላችሁት? የህዝቡ አኗኗር ምን ይመስላል በሰው ግምገማ?
የህዝቡ አኗኗር እኔ ስለ ህዝቡ እኔ እውነት ማውራት ይከብደኛል። እኛ ወለጋ ስንኖር የሰው አገር ነው ብለን ነው ብዙም ተጋለን ነው የለቀቅነው። ደግሞ እየተጋደለ ጎኑ እየታረደ ነው የለቀቀው። የዚህ የህዝቡ አኗኗር ተወለደበት ሀገር በዚህ በጣይ መውጫት መጡ ተባለ፣ በጋሸና መጡ ተባለ። እንዲሁ ገና ዝም ብለን በፍርሃት ብዙ ሰው ለቀቀ። ሰው ግን የሀገሩን የተወለደበትን ሀገር መልቀቅ የለበትም ነበር፣ እንደኔ እንደኔ ማለት ነው። ግን ፈራን፣ ዝም ብለን ለቀቅን። በዛው ፍርሃት የኔም ቤተሰቦችን አስለቅቄያለሁ። እና ያው አሁን ወንድ ወንዱ አለ። በእርግጥ የመጣም ነገር የለም። መከላከያም ዙሪያውን አለ። አሁን ለጊዜው ጥሰው ይመጡ ይሆን አይመጡ ይሆን የሚል ፍርሃት ነው እንጂ ያለን አሁን በደህና እየተቀመጥን እየኖርን ያለው ማለት ነው።
ኸይር ኢንሻአላህ። እንግዲህ ዛሬ ካዳም መረዳጃ የተወሰነ ድጋፍ ይዞ መጥቷል። ምናልባት እንግዲህ በሳቸው በኩል የሚደርሳችሁ ነገር ሊኖር ይችላል። በቀጣይም ሌሎች ወገኖች እየመጡ እዚህ አካባቢ ላሉ ለተጎዱ ወገኖች ተራድኦ ድርጅቶች፣ ግለሰቦች እየመጡ ድጋፍ እንዲያደርጉ መልእክት ካለዎት መልእክት ያስተላልፉ።
ያው እንግዲህ በእርግጥ ይሄንን ድጋፍ ምን ሁሉም ስደተኛ ሆነና ለስንቱ ተረድቶ ረጁ ክፍል ትንሽ ነው፣ ተረጁ ክፍል ደግሞ ሰማይ ወጥቷል። እንዴት እንደሚረዳም እኔ በጣም ነው ግራ የገባኝ አሁን።
እና እንግዲህ እኔ ምንም እዚህ ላይ እንደው የምናገረው ነገር ሊኖረኝ አይችልም።
በእርግጥ አድርጉበት እንግዲህ አላህ ይህን በላ እንዲያነሳው ዱዓ አድርጉበት፣ አላህ በላውን ያንሳ።
ኢንሻአላህ። እንዲያው እንግዲህ اللهم نجنا بدفع البلاء እያልኩ እኔ ዱዓ እያረኩ ነው። እንዲያው ባላህ ቅዋ እኔ እንዲያው እዚህ መሬት እያለሁ እዚህ ከተማ አይረግጡም ብዬም ደንፍቻለሁ። አላህ የማያዋርደኝ ኢንሻአላህ። እንግዲህ መቼም ዱዓ እያረኩ ነው ኢንሻአላህ።
ትልቅ ነው። አላህ አያዋርደዎትም።
አዎ።
አላህ እንግዲህ لو أقسم على الله لأبره ከተባሉት አላህ ያድርጋችሁ።
መርሐባ ኢንሻአላህ።
በእርስዎም ከራማ አላህ እኛንም እንዲጠብቀን ኢንሻአላህ።
መናሙኩም ወሕዩኩም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እዚህ ከተማ ሲገቡ አላየኋቸውም እስካሁን። ጎራ ለጎራ ዙሪያውን ሲሞቱም ሲወድቁም አይቻቸዋለሁ። እዚህም አይገቡም ኢንሻአላህ ታሁን በኋላ ኢንሻአላህ ባላ
ቡሽራ ነው የነገርኩን። አላህ ይጠብቀዎት። ጀዛኩሙላህ ኸይር።
ስሜ ደመቀ አድማሱ እባላለሁ። የደላንታ ወረዳ ምክትል አስተዳዳሪና የግብርና ልማት ጽሕፈት ቤት ኃላፊ ነኝ። እንግዲህ ከዚህ ከአጠቃላይ ከነባራዊ ሁኔታው አኳያ እንደ ደላንታ ወረዳ በአሁኑ ሰዓት በወራሪውና አሸባሪው ትህነግ ቡድን በጥቅሉ እኛ መድረስ የማንችልባቸው ቀበሌዎች ወደ 13 የሚጠጉ ናቸው። ከ13ቱ ውስጥ በተጨባጭ በጠላት ቁጥጥር ስር የሆኑት አምስት ናቸው። ሌሎቹ ቀበሌዎች ጠላት የሚወጣ የሚገባባቸው ቀበሌዎች እንደሆኑ ነው ያረጋገጥነው። በጥቅሉ እንደ ወረዳ 13ቱ ቀበሌዎች ላይ ተንቀሳቅሰን ለመስራት የምንችልበት እድል እንደሌለ ነው ያለው ሁኔታ ማለት ነው። ይህን መሰረት አድርጎ አሁን ላይ እንግዲህ ወራሪው እና አሸባሪው ቡድን በህዝባችን ላይ ከፍተኛ የሆነ በደል እየፈጸመ ነው ያለው። ከዚህ እንደምትመለከቷቸው እነዚህ ቀበሌዎች ላይ ተፈናቅለው የመጡ ወገኖቻችን ናቸው። ሀብት ንብረታቸው የተመዘበረ፣ የተዘረፈ፣ ለመኖር ተቸግረው ተፈናቅለው የመጡ እነዚህ ብቻ ሳይሆኑ ምናልባት በጎረቤት ቀበሌዎች ጭምር ተሰደው ያሉ ቁጥራቸው በጣም ብዙ የሆኑ ወገኖቻችን ናቸው ያሉት። ይህን መሰረት አድርጎ አሁን ላይ ለወገን ደራሽ ወገን ነውና ከዚህ ቀደም ከኦሮሚያ ክልል የተፈናቀሉ ወገኖቻችን ከአዳም የሚባል የውጭና የሀገር ውስጥ ነዋሪዎች የሚረዱ ማህበር አለ። እሱ ባለፈው ድጋፍ አድርጎልናል። አሁንም ለመጀመሪያ ጊዜ ለተፈናቀሉ ወገኖች ቀድሞ የደረሰ ማህበር ነው። ከዚህ በፊት ምስጋናችን አቅርበናል። አሁንም ቢሆን ላቅ ያለ ምስጋና ነው የምናቀርበው ለዚህ ማህበር ማለት ነው። እንግዲህ በዚህ ሰዓት አሁን ላይ በሁሉም አካባቢ በዚህ ቡድን እየተፈጸመ ያለውን ጥቃት መሰረት አድርጎ የተለያዩ የህብረተሰብ ክፍሎች ድጋፍ እያደረጉ ነው እየተገኘ ያለው። እንደ ደላንታም በችግር ውስጥ ከመሆናችን ጋር ተያይዞ ሌሎች ረጂ ማህበራት፣ ግለሰቦች ወደ አካባቢያችን መጥተው እንዲረዱን እንፈልጋለን፣ እንጠይቃለን። አካባቢው ውስጥ መጥቶ ለመርዳት ደግሞ ምንም አይነት ችግር እንደሌለ፣ በተለይ እዚህ ወገል ጤና ማዕከል ላይ መጥቶ ለመርዳት ምንም አይነት የጸጥታ ስጋት የሌለበት በመሆኑ በዚህ አጋጣሚ ሌሎች ረጂ በጎ አድራጋት አካላት ወደ አካባቢያችን መጥተው ለዚህ ለተፈናቀሉ ወገኖቻችን እንዲረዱ ጥሪዬን ለማስተላለፍ እፈልጋለሁ። እንግዲህ እንዳልኩት ለመጀመሪያ ጊዜ አሁን ላይ በጎ አድራጎት እያደረገልን ያለው ከአዳም መረዳጃ ማህበርን ከልብ እናመሰግናለን። ሌሎችም ወደ አካባቢያችን መጥተው ለተቸገሩ ወገኖቻችን እንደሚደርሱ ተስፋ አደርጋለሁ። በእኔ በኩል ይሄን ለማለት ነው የምፈልገው።
እሺ፣ እኔ አሁን ሶስት ህፃን ይዤ ማለት ነው መጠለያ የለኝም፣ የተሻሻለ ምግብ አላገኝም። ሊጥ ሳይቀር ነው የወሰዱብኝ። ቤቴን ጥሌ ነው የመጣሁት። የትዳር ጓደኛዬም የት እንደወደቀም አላውቅም።
ከየት አካባቢ ነው የመጣሽው?
ጃኖስ ይባላል።
ከዚህ ምን ያህል ኪሎ ሜትር ይርቃል ካለንበት?
ርቀት አለው በጣም፣ እንዲህ እንደዚያ ይሆናል።
20 ኪሎ ሜትር። Okay። እንዴት ነው የመጣችሁት? መች ነው ወደዚህ የመጣችሁት?
ያው ሆን ብለን የወጣ ነው ማለት ነው። እነሱ ሲመጡብን 23 ቀናችን ነው። ያው አዎ፣ እነሱ ከገቡ ጀምሮ 23 ቀን።
እዚህ ከመጣችሁ? አሁን እዚህ እንዴት ነው እየኖራችሁ ያላችሁት?
ያው በመንደር በጥጋት ነው ያለነው። ቤተሰብም አላገኘንም። ያው በቃ ስራም አላገኘንም።
ልጆች ላይ ጉዳት ላይ ያው በቃ ቢታመሙ ሐኪም መውሰጃ ብር የለኝም። ያው በግልት ላይ ነው ያለው።
እስካሁን ድረስ ምናልባት መጥቶ እዚህ ድረስ ድጋፍ ያደረገላችሁ ወገን አለ?
ኧረ ጭራሽ ጭራሽ የለም።
ሶስቱም ያንቺ ልጆች ናቸው?
ወንድሜ ነው፣ እኔ ናቸው ልጆች። አዎ።
ስምህ ማን ነው ወንድም?
ዮናስ ደሳለኝ።
ዮናስ ደሳለኝ። እንዴት መጣህ እዚህ? በመኪና ነው የመጣህ ወይስ በእግርህ ነው? እንዴት መጣህ ወደዚህ?
በእግሬ ነው የመጣሁት።
በእግርህ ነው የመጣኸው? Okay፣ መኪና የለም?
አዎ።
Okay፣ ለምንድን ነው ወደዚህ የመጣኸው?
ጁንታ አባሮ ነው።
ጁንታ አባሮ። Okay፣ ሀገራችሁ ስለተወረረ። እዚህ አሁን ምንድን ነው ድጋፍ እያገኘህ ነው? የምትበላው አለህ? የምትለብሰው አለህ? እንዴት ነው?
የለኝም።
የለህም። Okay፣ እዛው ለብሰው በመጣኸው ነው ያለው እስካሁን። አሁን ምን እንዲደረግ ነው የምትፈልጊው? እስኪ ምናልባት የሚመለከቱን ወገኖች ምን እንዲያደርጉ ነው? ለምሳሌ አልባሳት ነው ወይስ ምግብ ነው ወይስ መጠለያ ነው? ምንድን ነው የምትፈልጉት?
ለጊዜው ያው ለልጆቹ ምግብ መጠለያም ነው።
መጠለያም የላችሁም?
አዎ የለንም።
ስሜ ኤልሳቤጥ ሞላ እባላለሁ። የደላንታ ወረዳ ሴቶች ህጻናትና ወጣቶች ጽህፈት ቤት ኃላፊ ነኝ። አሁን ባለው ወቅታዊ ሁኔታ በተለይም እንደኛ ወረዳ ደላንታ ወረዳ ላይ ይሄ ወራሪውና አጥፊ ቡድን በአምስት ጎጦች ማነው በአምስት ቀበሌ እንዲሁም መድረስ በማንችልበት በ13 ቀበሌዎች የወረራና የማስፋፋት ስራውን እንደቀጠለ ይገኛል። በዚህም በተለይ ከኛ ተቋም አኳያ ወይ ከተቋማችንም አልፎ እንደ ሴትነት በጣም ችግር ውስጥ ያሉ ሴቶች፣ ህጻናትና አረጋዊ እንዲሁም አካል ጉዳተኞችን በተለይ የችግሩ ሰለባ ሆነው ይገኛሉ። ከኛ ወረዳ አኳያ እንደሚታወቀው በልግ አምራችና መኸር አምራች ከመሆኑም አኳያ በተለይ ከላይ በደጋው አካባቢ የበልግ አብቃይ አካባቢዎች ከመሆናቸው የተነሳ አካባቢው ከዚህ አኳያ በተሻለ የምርት ስርዓት ውስጥ በጣም የተጎዳ ነው። ከዚህ ጎን ለጎን ተያይዞ አሁን ወራሪውና አጥፊው ቡድን ይህንን ተከትሎ ህጻናት ላይ፣ ሴቶች ላይ፣ ወጣቶች ላይ፣ አዛውንቶች ላይ በጣም የከፋ አደጋ ውስጥ እያደረሰ ስለሆነ ይህንን የሚመለከት አካል ሁሉ ለነኚህ የህብረተሰብ ክፍሎች ድጋፍ እንዲያደርግ ጥሪዬን አስተላልፋለሁ። አሁን ግን በተደረገልን ከአዳም መረዳጃ ልማት ማህበርን ከልብ በመነጨ እውነት ለመናገር ታሪክ ሁልጊዜም ታሪክ ሆኖ ያልፋል። ነገር ግን የማያልፈውን የሰው ልጅ ህይወት መታደግ በተለይም የነገ ሀገር ትውልድ የነገ ሀገር ተረካቢ የሆኑ ህጻናቶችን መታደግ ከምንም በላይ ለህሊና ሰላምም ስለሚሰጥ ይህንን በማድረጋችሁ እውነት ለመናገር በጣም ነው የምናመሰግነው። ከዚህ ውጭ ግን ደግሞ የሚመለከታቸው አካላት ይህንን ድጋፍ እንድታደርጉልን ጥሬን አስተላልፋለሁ። ለአሁኑ ለተደረገልን ድጋፍ ደግሞ አመሰግናለሁ።
እርስዎት ስምዎት ማን ነው?
አየለ መኮንን።
አየለ መኮንን። ከየት ነው የመጡት?
ጣይ መውጫ።
ከጣይ መውጫ። እንዴት መጡ እዚህ ድረስ? እንደው መንገዱ አላስቸገረዎትም?
ምን የግድ መጣሁ እያንፏቀኩ፣ አቅመ ደካማ ነኝ፣ በሽተኛ ነኝ። እኔም የግዴታ ነው የገባሁት።
እንዴት ነው አሁን እዚህ እየኖሩ ያሉት? እንደው ምንድነው የሚመገቡት? መጠለያስ ምንድን ነው ያለው ነገር?
ምን የሚመግበኝም የለ መጋቢም የለ።
እስካሁን ምንም አይነት ድጋፍ አላገኛችሁም?
የለም የለም።
ሌሎች አሉ ከዛ አካባቢ ብዙ ተፈናቅለው ወደዚህ የመጡ?
እንግዲህ ማን እየብቻ ነን። ሁሉም ቤቱ ሲያዝ እየብቻ ለራሴ ብቻ እንጂ ለራሴ ብቻ መድኃኔ ሌላ የለም። አቅሜ ስላነሰ እየታንፏቀኩ መጣሁ።
እንግዲህ አይዟችሁ። እንግዲህ መልእክቱን ለተመልካቾች አድርሰናል። ስማችሁንና ከየት አካባቢ እንደመጣችሁ ነው።
ያው 022 ቀበሌ ነው። ያው ቤተሳት በሪሁን እባላለሁ ሁለታችንም ማለት ነው። እዚህ ያው በጁንታው ምክንያት ያው ህብረተሰቡ እንዳለ አንደኛ ከእርሻው ተፈናቅሎ ነው ያለው። ሁለተኛ ያው ሀገራችን አካባቢ የበልግ አብቃይ እንደመሆኑ መጠን እርሻው አልታረሰም። በሁለተኛ ደረጃ እንደገና ያው በየቤታችን እየገቡ ሙክትም ሆነ ከብትም ሆነ እያረዱ ያው እየበሉ ነው። ህብረተሰቡ ግን አሁን አንደኛ የበልግ አዝመራ የለንም። መንግስት ካለ ለህብረተሰቡ አስቸኳይ እርዳታ ቢደርስልን ህዝቡ አገሪቱ አሁን ማንኛውም ነገር እህል ተወዶ ነው ያለው። ገብስ ራሱ 70 ብር ገብቶ ነው ያለው፣ 75 ብር ነው ያለው አንድ ጣሳ ገብስ ወይም አንድ ሳህን ገብስ። ጤፍ 80 ብር ነው። ባቄላም እንደዚሁ 85 ብር ነው። አሁን የኑሮ ውድነት በርበሬም እንደዚሁ 360 ብር ነው። ሁሉም ነገር አሁን ህብረተሰቡ እንዲያለው ተጨናንቆ ያለው ንብረቱም ያሉት ንብረቶችም ተዘርፈው አልቀዋል። ያው ዝሮ ዝሮ እንግዲህ መንግስት ካለ አለ ነው፣ ከሌለ ያው ከፍተኛ ችግር ደርሶብናል።
እስካሁን ድጋፍ ተደርጎላችኋል? እንዴት ነው እየኖራችሁ ያላችሁት እዚህ ከተማ ላይ?
ከተማ ያው እንግዲህ ያለንን በዘመድ ያው ቀደም ያለ ቤተሰቡ በየዘመዱ ተጠግቶ ዘመዱ ቤተሰቡ ምክንያቱም በደሴ ገበያቱ ስላልተዘጋች ከደሴ የሚመጣው resource ትንሽ በውድም ብትመጣ ጨውም ሆነ በርበሬም ሆነ ቡናም ሆነ ከዛ ነው የምትመጣልን። በዛች ተቀምጠን ቤተሰብ ነው የያዘን ዘመድ ያው ወገናዊ ስለሆነ የአንድ ወረዳ ህዝብ ስለሆነ ያችኑ እየተካፈልን እየበላን ነው።
እናመሰግናለን።
መልካም። ከመንገድ ጋር ተያይዞ አሁን ባለው ነባራዊ ሁኔታ still አሁን በ interview በሚደረግበት ሰዓት አሁን ያለው ሁኔታ መንገዱ ላይ ብዙ ይሄን ያህል ችግር አለው ብሎ አይታሰብም። ነገር ግን በተለይ እነዚህ ተወረዋል ብለን የምናስባቸው አምስቱ ቀበሌዎች ውስጥ ያሉ ህጻናት፣ ሴቶች ቅድም በጠቀስኳቸው የህብረተሰብ ክፍሎች እርዳታ ወደሚረዱበት በተለይም ወደ ማዕከል መጥተው ወደ ወገል ጤና ከተማ በመረዳት አኳያ በጣም ችግር ውስጥ ናቸው ያሉት። አሁን መጥቶ እርዳታውን የሚያገኘው ከማያገኘው እዛ ውስጥ ያለው የህብረተሰብ ክፍል እጅግ አደጋ ውስጥ እንደሆነ ነው የምገነዘበው። ይህንን ደግሞ የሚመለከተው አካል በተለይም ሰዎች ህይወታቸውን ከማጣታቸው በፊት ፈጥኖ እንዲደርስላቸው ጥሪዬን አስተላልፋለሁ። እስቲል እስካሁን ባለው ሁኔታ ግን ከደላንታ ከዋናው የወረዳ ከተማ ውስጥ የመንገድ ችግር ብዙ ይህን ያህል ያጋጥማል ብዬ አላስብም። የጸጥታም ችግር በአስተማማኝ ሁኔታ በተለይም ከጸጥታ አካል የአማራ ፋኖች፣ የአማራ ሚኒሻ እንዲሁም የመከላከያ ሰራዊታችን በየሁሉም ግንባሮች የጸጥታ ችግር ስለማይኖር ሁሉም ሰው መጥቶ እንዲረዳ እፈልጋለሁ። ግን ቅድም ያልኩት ላይ ማስመር የምፈልገው እዚህ መጥቶ ከወረዳ ማዕከል ከሚረዳው ይልቅ ቤት ውስጥ ተወረው እዛ ውስጥ የታፈኑ እህቶች፣ እናቶች፣ አዛውንቶችና አካል ጉዳተኞች እጅግ እጅግ በሚባል ሁኔታ ችግሩ አሳሳቢ ነው። አለን እንኳን ብለው የሚያስቡትን እንዲሁ ጁንታውና ወራሪው ያላቸውን ምግብ የእለት ምግብ በሚባል ደረጃ እናቶች ለህፃናት በሚሰጡበት ሁኔታ በአሰቃቂ ሁኔታ ውስጥ ስለሆነ ያሉት ይሄን ነገር የሚመለከተው አካል ፈጥኖ እና በአፋጣኝ ኦፕሬሽን ስራው ተጠናቆ ሰዎች በነጻነት እንዲንቀሳቀሱ ስል የሚመለከተው አካል ይሄን ተረድቶ ምላሽ እንዲሰጥ ስል አሳስባለሁ።
ስምዎትንና ከየት እንደመጡ?
022 22 ቀበሌ ነው። ይመር ሲሳይ። አዎ አፈጣጠሩ ያው ሰው ወንድሜ ብሎታል። በእርግጠኛ ያው የበጋ ቀበሌ ገበሬዎች ነን፣ አርሰን የምንጠቀመው ሰብል ምናምን በሜዳ ነበር። ያው መጣ ከጳጉሜ 5 ጀምሮ አበራገገ እዛው አሞራና በግ ያው ለቅመው ቀረው። አሁን ከዛ አልፎ ተርፎ ደግሞ ዛሬ እንደገና ወያችን እንኳን ወፍጮ ምናምን ለማስፈጨት እስከ ወፍጮ ታግደን ያው ዝም ብለን ጥሬ የቆላን ተቀመጥን። ያን ከምንቀመጥበት ደግሞ አሁን መጣ መቼ የምታየው በዘመናዊ ቤት አንድ ቤት ሁለት ቤት ያለው አለ ፎቅ ምናምን ነበረን። እሱን ሁሉ አሁን እኛ ደካሞቹ አሁን ልቀቋል። አሁን ፎቃችን አስረክበን እነሱ ተቀምጠውበት እኛ በዳር ተንከራተት አሁን ምላሽ ጠፋን። ከዚህ መተን ከቤተሰብ አንድ አንዲት ወንድሞች እዚሁ ስላሉ እዚሁ መተን ተጠግተን ያለ ነው እንጂ በበረሃና በስቃይ ነው ያለው ህብረተሰቡ።
ምናልባት ስትፈናቀሉ እንደው ከቤት ይዛችሁት የወጣችሁት ንብረት አለ ነው ሙሉ ለሙሉ ትታችሁ ነው የመጣችሁ?
አላወጣንም። እነሱ ስላሉ ምን እንዴት ብሎ ማውጣት ይቻላል? እነሱ ስላሉ የት ትሄዳላችሁ ነው። ሌላ ቀርቶ አንድ የሆነ ዲብልና ቃጓዝ መንካን ከተያዝን የት ለከር ነው የት ለከር ነው። ወላ ገበያ ስንመጣም እንደዚህ ገበያ ስንመጣ ተፈትሸን ታይተን ነው መታወቂያ እንጣ ይላል። እነሱ ናቸው የመታወቂያችን አዩ የምታደርጉት ምን ተብሎ ካለ እዛው ወገ ጠና ሄደህ መከላከያ ታመጣ ነው ለእንትን ልትናገር ነው ስቃየት ነው። አንድ ማንጠልጠል ነው ባርኬሻ መሸመቻ ይዘን የምንመጣው እንጂ የምትቋጠር ነገር መቃ ይዘን የምንመጣው የለንም።
እንደው ምናልባት እዛ አካባቢ ከመውጣታችሁ በፊት የታዘባችሁት የወደሙ ቤቶች አሉ፣ የተገደሉ ሰዎች አሉ ያላግባብ፣ ሌላ እንደው ያያችሁት ያስተዋላችሁት ዝርፊያ መሰል ነገር ይኖር ይሆን?
ዝርፊያ አሁን እኔ እዛ ከገጠሩ ላይ ነው ያለሁት። በእርግጥ ከከተማ ውስጥ ያሉ እነሱ ወንድሞቻችን ያሉ ይሄ ሁሉ የምታየው ወጣትና ምናምን ሁሉ ከከተማ ነው ያለው። ስብርብር ብሎ ቤታቸው ምንም የለም። አልጋቸው የተሰበረ ማገዶ ነው የሆነው። ሳጥናቸው የተሰበረ ማገዶ ነው የሆነው። እዛ ከከተማ ውስጥ ያሉት ያው ይናገሩታል። የቄሱም የአባታችንም የዛው ከተማ ነዋሪ ናቸው። እዛው ልጆቻችን ስላሉ ወንድሞቻችን ስላሉ ስብርብር እየተባለ ቦፌ ይሁን ምን ይሁን እየተሰባበረ ማገዶ ያደረገው እዛ ከተማ ውስጥ ያለው ምንም አንድም ነገር የለም። ቁም ሳጥናቸው ምናቸው ሁሉ ሳይቀር እየተሰባበረ ማገዶ ያደረገው። እንደገና ቀርቶ የተማሪው እንኳን መረጃ ምናምን ትምህርት ቤት ገብቶ እየተሰባበረ ተቋም ሰብሮ አንዳንድ እንኳን መረጃ ተማሪው ያለፉን አላፎችን እንትን ለማለት እንዲህ ነፋስ እየበለበለ ሜዳ ሰጥቶታል። እንደገና ሐኪም ቤታችን ስብርብር አድርጎ ያው ዛሬም እንደታከመ እንዳንድንበት እቃውን የመጫነውን ጭኗል። ሀጥቅሙ ጻርቆ ነኳኩቶታል። የግለሰቦችን ቤት ወድሟል። ተቋም በሙሉ አውድሞታል አውድሞታል።
አሁን እዚህ ላይ ድጋፍ እየተደረገ ነው። መንግስት ድጋፍ አድርጎላችኋል እስካሁን ወይስ ያላችሁበት ነገር እንዴት ነው?
እስካሁን ድጋፍ የለንም። እኛም አሁን እንግዲህ መንግስት ምን እውነት መንግስት ካለ ምን ያደርገን ይሆን የሚል ነበረ። አሁንም አጋጣሚ ጥሩ ደርሳችሁልናል። ቀጣይም ያው ህዝብ አይለቅ ካለ መንግስት እናንተ ወንድሞቻችን ከደረሳችሁልን ቀጣይም እንደመስካው ምንም የለንም። የኛም ወድሞ ሜዳ ፈሷል። ከመንግስት የሚያገኘው ድጋፍ እስካሁን የለንም። አሁን ቀጣይ እንኳን ደግሞ ለእናንተ ቀርበን በአካል ለመነጋገር ነገር አበቃን እንጂ አንድ የሚያገኘን የለም፣ ጥቅም እስካሁን የለን።
ስሜ መላከ ፀሐይ መምሬ በላይ ነው መራ እባላለሁኝ። ወይስ ምስራቀ ፀሐይ 23 ቀበሌ ነኝ። ያው እንግዲህ ጁንታው ያደረሰብን ግፍና በደል ቤታችንን አስለቅቆናል። ቤተሰቦቻችን ነጥልጥል ብለን ያለሁት እኔ አሁን ግማሽ ቤተሰቦች እዛ ናቸው፣ ግማሽ ቤተሰቦች እዚህ ናቸው። ስድስት ቤተሰብ እዚህ ይዤ መጥቻለሁ። ደግሞ ሶስት ቤተሰብ እዛው ቀርቷል። ያው አልተገናኘንም እስካሁን ድረስ ማለት ነው። ለመምጣትም አልተቻለም ማለት ነው። እና ስለዚህ ገንዘብም ነጋዴ ነበርኩኝ። ይበቃቸውን ያህል ገንዘብ ዘርፈውኛል። ወፍጮ ምናምን ነበረኝ እና ብርም ነበረኝ በቤት። አርብ ነው የገቡት በአምስት። ስለዚህ ያን ወስደውታል እንዳለ። ሌላው በህዝቡ ላይ የሚያደርሰው ችግር አጠቃላይ ላም ያለው ላሙን ለቋል፣ ቤት ያለው ቤቱን ለቋል። ቤቱን ከቤት ተቀምጠው ሳይበቁ ቤቱን እየመዘዙ ለማገዶ ይጠቀሙታል። ሀያዋ ቤት ተቀምጠው ግለሰቦቹ ጋር አብረው ተቀምጠው 10 30 ነው በቤት ውስጥ አሁን ያለው በሙሉ እነሱ ጁንታዎቹ ያሉት ማለት ነው። እንደዛ ሆኖ ህዝቡ አሁን እየተገላታ ነው ያለው። የሚበላው የሚጠጣው አጥቶ አሁን ምንም ነገር የለውም። በሜዳም ያለውም አልተሸከፈም፣ እርሻም አልታረሰም፣ ምንም ነገር የለም። ሁሉም ነገር እንደገና በትምህርት ቤት ያሉት ነገሮች የትምህርት ቤት ወንበሮቹ፣ ፕላዝማዎቹ እነዚህ እነዚህ ተጭነዋል። ሐኪም ቤትም ራሱ መድኃኒቶቹ ያሉት ነገሮች ቁሳቁሶቹ ሁሉ ጄኔሬተሮቹ ሁሉ ተጭነዋል። የውሃው ፓምፕ ራሱ ተጭነዋል። የውሃው ጄኔሬተር ተጭነዋል። ሌሎቹ የመምህራኖች እነዚህ ሶፋቸው እንትናቸው ይሄ ፍራሻቸው ሁሉ ቴሌቪዥናቸው ሁሉ ተጭነዋል። ምንም የቀረ ነገር የለም። እያሰቃዩ ነው ያሉት አሁን ህዝቡን። እነሱ ህዝቡ ለቋል፣ ጎራ ላይ ያለው እነሱ ግን ከቤት ተቀምጠዋል። አሁን ከቤታቸው ነው የተቀመጡት። እኛን አስለቅቀዋል። እስካሁን ድረስ ተቀምጣቸዋል። እናንተ ይበቃቸዋል፣ ልቀቁኛ እንቀመጥበት እያሉ ነው የተቀመጡበት። አሁን ህዝቡ እስካሁን ድረስም ያገኘው ነገር የለም፣ እርዳታም የለም፣ ምንም የለም። እዚህም ለወስዶ ገዝቶ ለመውሰድም ያው ለጅንታ ነው የምታቀብሉት የሚባል ነገር ስላለ ህዝቡ አጠቃላይ አሁን በሸመታ ነበር ያለው። ሸመታም ጨው ራሱ ስኳር፣ ቡና ራሱ 1 ኪሎ ስንገዛ አንድ ፒቸር ስንገዛ የነበረው 50 ብር ነበር። አሁን 200 ብር ገብቷል። ቡና ራሱ ጨው ራሱ ስንገዛ የነበረው 10 ብር ነበር። አሁን 60 ብር 70 ብር ገብቷል። ባትሪ ድንጋይ ስንገዛ የነበረው ራሱ 15 ብር 20 ብር ነበረ። አሁን ግን 250 ብር ገብቷል። ምን ያው ሰው ህዝቡ እየተገላታ ነው። በየትም ነው ያለው፣ አሁን ባዝኖ ነው ያለው። ቤተሰብና ቤተሰብ የማይገናኝበት ነው ያለው። ሌላው ምን ያው እዚህ ስንመጣም እነሱ አያስገቡንም አትሂዱ እያሉ ቤተሰቦቻችን እዛው ተቋርጠን የቀረንበት ምክንያት ነው ያለው።
እንደው አሁን ከመንግስት እንዲሁ ከሌሎችም ተራድኦ ድርጅቶች ከአጠቃላይ ከማህበረሰብ ምን ይጠበቃል? ምን እንዲያደርጉላችሁ ትፈልጋላችሁ?
እኛ እንደው አሁን የምንፈልገው ያለው እዚህ የሌለው ምንም የሌለው ሰው ትንሽ እርዳታ እንዲደረግለት፣ እዛ ደግሞ አሁን ቶሎ ቤታቸውን እንኳን ለቆ ቤታችን ተቆፍሯል። የኔ አሁን ግንብ ቤት ነው፣ ውስጡ ልሾ ነው፣ ቆፍረውታል። በዶማ ምንግልግል አድርገው ቆፍረውታል። እዛ ውስጥ መሳሪያ እናገኛለን ምን እናገኛለን እያሉ ቆፍረውታል። እኛ አሁን የምንፈልገው ከመንግስት የምንፈልገው አንደኛ ለዚህ በጣም ላጡት ድሆች ያው የዕለት ምግብ እርዳታ እንዲደረግላቸው፣ በሁለተኛ ደረጃ እንደው ሀገራችንን ለቀውልን ከቤታችን ገብተን እኛም መንግስትም ያለን እስካሁን ድረስ የመንግስት ብቻ አድርገው ነበር። አሁን ግን ህዝባዊ ነገር አድርገን የህዝብም ችግር ስለሆነ እኛ ህዝቡ ስለሆነ እየተሰቃየ ያለው አንድ ባንድ ተባብረን እነሱን አስወጥተን ከቤታችን መመለስ ነው የምንፈልገው። እዛ መንግስት ድጋፍ እንዲያደርግልን ነው የምንፈልገው።
እኔ ያለው ወገን አይራብም፣ እናት ርቧት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገን አይራብም፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገን አይራብም፣